እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። በዓለም አቀፍ ደረጃ በዓመት አንድ ቀን የእናቶች ቀን እንደሚከበር ታውቃላችሁ? በዚህ ቀን ልጆች ለእናቶቻቸው ስጦታ በመስጠት ነው የሚያከብሩት። ዛሬ እኔና እናንተ በወረቀት የሚሰራ ፖስትካርድ ልንሰራ ነው። ዝግጁ ናችሁ? አያችሁት እንዴት እንደሚያምር? መጀመሪያ A4 ወረቀታችሁን ለሁለት እንደዚህ እጠፉትና 15 ሴንቲሜትር በ15 ሴንቲሜትር አድርጋችሁ ቁረጡት። ከዛም እንደዚህ አይነት 7 ወረቀቶች ያስፈልጓችኋል። እናንተ ነጭ ወረቀት ተጠቅማችሁ ብትሰሩትም በጣም የሚያምር ነው የሚሆነው። መጀመሪያ ወረቀታችሁን እንደዚህ ጠፉት። ከዛ እንደ ቀድሙ ደግማችሁ እንደዚህ ጠፉት። አሁንም ለሶስተኛ ጊዜ ካጠፋችሁ በኋላ በሚከፈተው ቦታ ሳይሆን ዝግ በሆነው ጫፍ በኩል እንደዚህ አድርጋችሁ አበባ ሳሉበት። የሳላችሁትን ቅርጽ ተከትላችሁ በመቀስ ቁረጡት። ስትከፍቱት አበባ ይመስላል አይደል? አሁን ሰባቱንም ወረቀቶች በተመሳሳይ ሁኔታ እንደዚህ አድርጋችሁ ቁረጡት። አበባዎቹን እናሳምራቸው አይደል? ታዲያ ጠረጴዛችሁን ማርከር እንዳይነካባችሁ ሌላ ወረቀት ከስር አስገቡበት። እኔ እንዴት እንደምሰራ እያያችሁ እናንተም በተመሳሳይ ሁኔታ ስሩት። ሁለቱን የአበባ ቅጠሎች ግን አትቀቧቸው። አንደኛውን እንደዚህ ቆርጣችሁ አውጡት። ከዛ ሌላኛው ላይ ሙጫ ቀቡትና እንደዚህ አድርጋችሁ አበባውን አጣብቁት። ሰባቱንም አበባዎች በተለያየ ቀለም አስጊጧቸው። ያምራሉ አይደል? አሁን መገጣጠም እንጀምራለን። መጀመሪያ አንዱን አበባ እንደዚህ ጠፉት። እኔ በእርሳስ ምልክት የማደርግበት ቦታ ላይ ሙጫ እያደረጋችሁ ከላይ አበባዎቹን መጨመር ነው።
ቀስ እያላችሁ ሁሉንም አበባዎች በዚህ መንገዱ አጣብቋቸው። ጨረሳችሁ? በጣም ጥሩ። አሁን ሌላ A4 ወረቀት ለሁለት እጠፉና በአንደኛው በኩል አበባችሁን እንደዚህ አጣብቁት። ከዚያም ገልብጣችሁ በተመሳሳይ ሁኔታ አጣብቁት። አበባ ደግሞ ቅጠል አለው አይደል? ስለዚህ ቅጠል እንስራለት። አሁን ቅጠሎቻችንን ከአበባው ስር በዚህ መንገዱ እንለጥፋቸዋለን። አሁን ፖስት ካርዳችንን ከመጨረሳችን በፊት ፊት ለፊቱን እናሳምረዋለን። እኔ ክብ ለመስራት ብርጭቆውን የተጠቀምኩት፣ እናንተ ግን የፕላስቲክ ኩባያ ወይም ሌላ የማይሰበር ነገር ተጠቀሙ። ከዛም እኔን እየተከተላችሁ እላዩ ላይ እናቴ እወድሻለሁ፣ መልካም የእናቶች ቀን የሚሉ ጽሁፎችንና ሌሎች እናንተ ደስ የሚላችሁን ነገር እላዩ ላይ ጻፉበት።
እናቶቻችሁን እወድሻለሁ እናቴ ብላችሁ ይህንን ፖስት ካርድ ብትሰጧቸው በጣም ደስተኛ እንደሚሆኑ እርግጠኛ ነኝ። ዛሬ በዚህ አበቃሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ።